ፍቅር እንደ ግላዊ ምርጫ በሚቆጠርባት ዓለም ውስጥ በአንዳንድ የዓለማችን ከተሞች ሴቶችን ለትዳር ፍለጋ እንደ ሸቀጥ የሚቆጠሩባቸውና የሚሸጡባቸው ባህሎች አሉ። ወጣት ሴቶች በገበያ ቦታዎች እንደ ቁም ከብት ይሄ ነገሯ የተሻለ ነው፣ በስንት ልውሰዳት ተብለው ተደራድረው የሚገዙባት፣ ወንዱም ገንዘቡን እንደከፈለ አሸኟትም ወይ አሸኟትም ወይ መሄዱ አይደለም ወይ ተብሎ የጋብቻ ፊርማቸውን የሚያኖሩ የሴቶች ቁጥር ቀላል አይደለም። በዚህ ቪዲዮ በምንኖርባት ዓለም ሴቶች በወንዶች እጥረት ለሽያጭ የሚቀርቡበትን የዓለማችን ቦታዎች እናያለን። ያላገባችሁ፣ ግጣማችሁ የጠፋባችሁ ወንዶች አብረን እንጎብኝ። ሴቶችም ቢሆን እየተገረማችሁ አብረን እንሂድ። ወደ ቪዲዮ። ቆይ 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 ቆይ፣ subscribe button ኗን አንዴ ተጫኑ፣ ተባበሩ። አደረጋችሁ? ኑ አሁን እንሂድ ወደ ቪዲዮ።
Markan Tube, like and subscribe.
በአንደኛ ደረጃ የምናገኛት ሀገር በደቡብ ካውካስ ውስጥ የምትገኝ፣ በአስደናቂ የተራራ እይታዎችና በብዙ ባህሎች የበለጸገችው የውቦች ከተማ አርሜኒያ። Land locked የሆነችው የምዕራብ ኤዥያ ክፍል ይህች ሀገር በሀገሪቷ የሴቶች ውበት አስደናቂ ነው። ረጃጅም ጥቁር ቡኒ ጸጉራቸው፣ ጥቅጥቅ ያለ የአይን ሽፋሽፍትና ቅንድብ በሀገሪቱ ሴቶች መለያቸው ነው። መልክ በአርሜኒያ ሴቶች ትልቅ ቦታ የሚሰጠው ነገር ነው። ከዚህ ከሚያስደንቅ ውበታቸው በተጨማሪ ለባህላቸውና ለቤተሰቦቻቸው ከፍተኛ ዋጋ የሚሰጡ እንስቶች ናቸው። እነዚህ ወይዛዝርት ቤተሰብን በመንከባከብ በትዳራቸው ትልቅ ቦታን ይሰጣሉ። በዛ ላይ በትምህርታቸው ትልቅ ቦታ የደረሱ ናቸው። እነዚህ ሴቶች ብዙውን ጊዜ ከ20 እስከ 40ዎቹ ዕድሜ ክልል ውስጥ የሚገኙ ሲሆኑ ለትዳር ብዙ quality ቢኖራቸውም ለፍቅረኝነት የሚያደርጉት ጥረት በፈተና የተሞላ ነው። በሀገሪቱ ባሉ የኢኮኖሚ ችግሮች ምክንያት በሀገሪቱ ያሉ ወንዶች ወደ ተለያዩ የውጭ ሀገራት የስራ እድሎችን ለማግኘት ሀገሪቱን ለቀው ይወጣሉ። ይህም በሀገሪቱ ቀላል የማይባሉ እንስቶች ያለባል እንዲቀሩ አድርጓቸዋል። በዚህም ሁኔታ የሀገሪቱ ሴቶች ትዳር ማግኘት ራስ ምታት ሆኖባቸዋል። በተጨናነቀው የሬቫን ጎዳናዎች የዕለት ተዕለት ኑሯቸውን በሚዘዋወሩበት ወቅት ውበታቸውን ለማሳየትና በወንዶቹ እይታ ውስጥ ለመግባት ደማቅ colorful የሆኑ ልብሶችን አድርገው ሲንጎማለሉ ማየት የተለመደ ነው። በካፌዎች፣ በተለያዩ መዝናኛ ቦታዎች በርከት ያሉ ሴቶች ተሰብስበው ሲያወሩ፣ ሲዝናኑ ማየት በዚች ሀገር የዕለት ተዕለት ተግባር ነው። ሴቶቹም በሀገራቸው ያሉ ወንዶች ፍላጎታቸውን እያሟሉ ስላልሆነ ወደ ተለያዩ ሀገራት እየሄዱ የፍቅር አጋሮቻቸውን ይፈልጋሉ። በዚች ሀገር የአጭር ጊዜ ጋብቻ የተለመደ ነው። ይህም በኢራን ከሩሲያ ወንዶች ጋር ይጋባሉ። በተጨማሪም የአፍሪካ ህብረት ነዋሪዎችን ለማግኘትና ብርን ፍለጋ ትንሽ የማይባሉ ሴቶች በየጊዜው ጋብቻን ይፈጽማሉ። ይህን የወንዶች የማግኘት ፈተና ለመጋፈጥ በሀገሪቱ ያሉ ሴቶች ውጪ ባሉ ወንዶች በብር ተገዝተው ትዳር ይመሰርታሉ። በሁለተኛ ደረጃ የምናገኛት ቡልጋሪያን ሲሆን ይህች ሀገር ከደቡብ ምስራቅ ኤሮፓ ሀገር አንዷ ሀገር ስትሆን በዚች ሀገር ወጣትና በአስራዎቹ ዕድሜ ውስጥ የሚገኙ ልጃገረዶች ለጋብቻ የሚሸጡበት የሙሽሮች ገበያ አለ። ይህም ቦታ ጂፕሲ ሲባል መገኛውም በአስትራ ዛጎራ በምትባል ከተማ ውስጥ ነው። የቡልጋሪያ ሴቶች ረጃጅም አፍንጫ፣ ቡኒና ጥቁር ጸጉር፣ ጥቁር ያለ ቅንድብና የሞዴል አቋም ያላቸው ናቸው። ሽያጩ የሚጀምረው በሳምንቱ ቀናት መገባደጃ ቅዳሜ ሲሆን የተለያዩ ሰዎች በዚች የገበያ ቦታ ይገኛሉ። በዚህም ቦታ ዳንስ፣ ሙዚቃ፣ ምግብ፣ መጠጥ በብዙ ነገር ታጅቦ እንስቶቹ ለገበያ ይቀርባሉ። እንስቶቹም በዚህ ቦታ የሚቀርቡት ከፍተኛ ደረጃ ሜካፕ ተሰርተው አለን የሚሉትን ልብሶች ለብሰውና የተለያዩ ጌጣጌጦችን አድርገው በቦታው ላይ ይገኛሉ። የሴቶቹ እናቶች የማህበረሰቡን ባህል ልጆቻቸው በማክበራቸው ወደዚህ ቦታ ሲሄዱ በኩራት ይሸኟቸዋል። አንዳንዶቹ እናቶች አብሯቸው ልጆቻቸውን ለመሸጥ በቦታው ይገኛሉ። ይህ ማህበረሰብ ይህን አይነቱን አሰራር ለዘመናት ከትውልድ ወደ ትውልድ ሲያስተላልፈው ቆይቷል። በገበያው የሴቷን ዋጋ ከፍና ዝቅ የሚያደርጉት ነገሮች ምን ያህል ቆንጆ ናት፣ የሴቷ ቁመና፣ የሴቷ ቁንጅና ማለትም ለምሳሌ የአይን ሊሆን ይችላል። ባለቀለም አይን ያላት ሴት ቡናማ የአይን color ካላት ሴት የበለጠ ዋጋ ይሰጣታል። በዋነኝነት ደግሞ የሴቶቹ ድንግልና በድርድር ውስጥ ቁልፉን ሚና ይጫወታል። በገበያው ድንግል ሴቶች ከፍተኛ ዋጋ ያወጣሉ። በገበያው ወንዶቹ ግድ መገኘት አይጠበቅባቸውም። ምክንያቱም ቤተሰቦቻቸው ሄደው ለልጆቻቸው እንደ ዕቃ ሸምተው ይዘው ይመጣሉ። በዚህም ገበያ ከ7500 እስከ 11300 ዶላር ሴቶቹ የሚሸጡ ሲሆን በጣም ውድ የሆነ ሙሽሮች ደግሞ እስከ 20,000 ዶላር ይሸጣሉ። በሶስተኛ ደረጃ የምናገኛት ቻይና። ቻይና በሴቶቿ ላይ ከባድ ችግር ገጥሟታል። በሀገሪቷ ሕግ አንድ ልጅ ፖሊሲ ለወንድ ልጆች ቅድሚያ እንዲሰጥ ምክንያት ሆኗል። ይህም ወጣት ልጃገረዶችና ሴቶች በማህበረሰብ ውስጥ የማይፈለጉ እንደሆነ እንዲሰማቸው አድርጓቸዋል። የተሻሻለ ቢሆንም ጉዳቱ ቀደም ብሎ በመታየቱ በሀገሪቱ ከወንዶች የበለጠ ጉዳት ሴቶች ሲያስተናግዱ ቆይተዋል። በዚህም ምክንያት በተፈጠረው የወንድና የሴት አለመመጣጠን ሙሽሮች ወላጆች ለሴት ልጆቻቸው ከፍተኛ መጠን ያለው ገንዘብ እንዲጠይቁ አድርጓቸዋል። በአማካይ የሙሽራ ዋጋ ወደ 50,000 ዶላር ነው። ነገር ግን በአንዳንድ የሀገሪቷ ከተሞች እስከ 100,000 ዶላር ሊደርስ ይችላል። አብዛኛው እድሜያቸው ከ30 በላይ የሆኑ ሴቶች በማህበረሰቡ እንዳረጁ ስለሚቆጠር ተፈላጊነት አይኖራቸውም። በተጨማሪም ቤተሰብ ከመመስረት ይልቅ ከፍተኛ ትምህርትና ስራ ላይ የሚያተኩሩ ቻይናውያን ሴቶች ብዙውን ጊዜ በማህበረሰቡ እየተገለሉ ብቻቸውን ይሆናሉ። በውጤቱም ሴቶቹ ከሌላ ሀገር ወንድ ጋር እንዲጋቡ አድርጓቸዋል። ቻይናውያን ሴቶች ለትዳር አጋሮቻቸው በታማኝነትና በቁርጠኝነት ይታወቃሉ። በዚህም የፍቺ መጠን 0.2% በመቶ ብቻ ነው። የሀገሪቱ ሴቶች ጠባብ አይን፣ oval shape፣ ቀይ ከንፈርና ትንሽ አገጭ መለያቸው ነው። በአራተኝነት ደረጃ የምናገኛት በደቡብ ምስራቅ እስያ የምትገኘው የደሴቶች ሀገር የሆነችው ማሌዥያን ነው። በዓለም ላይ ካሉ እጅግ በጣም ቆንጆ የሆኑ ሴቶች መኖሪያ ናት። ወደ ጋብቻ ሊያመሩ የሚችል ዘላቂ ግንኙነት የሚፈልጉ ወንዶች ብዙውን ጊዜ እነዚህን ሴቶች ያጨናንቃሉ። ሴቶቹ ቆንጆና ታማኝ ብቻ ሳይሆኑ አይናፋርና ገር ናቸው። በተጨማሪም የማሌዥያ ሴቶች መካከለኛ ወይም አጭር ቁመት ያላቸው፣ ጥቁር ጸጉርና ቡናማ አይኖች መለያቸው ነው። እነሱ ራሳቸውን በሚገባ ይንከባከባሉ። የቤት ውስጥ ስራ ሲሰሩ እንኳን ጥሩ ሆነው ለመታየት በሚገባ ዘንጠው ነው። በተለይም ከምዕራባውያን አገሮች የመጡ ወንዶች በእነዚህ ሴቶች ይማረካሉ። የማሌዥያ ሴቶች አለመግባባትን በእርጋታ መፍታት የሚችሉ እና ጥሩ ምግባር ያላቸው ናቸው። በዚች ሀገር ሴቶቹ የባሎች እጥረት ስላለባቸው የፍቅር አጋሮቻቸውን ለማግኘት እንደ ቲንደር ባሉ የ online platform ኦች ላይ አይናቸውን እይታቸውን ካዞሩ ሰንበትበት ብለዋል። የማሌዥያ ሴቶች ራሳቸውን ለጋብቻ ሽያጭ በ2000 ዶላር ብቻ አቅርበዋል። ይህን ብር መክፈል የሚችል ወንድ የፈለጋትን ሴት መርጦ ተደራድሮ ሚስቱን መግዛት ይችላል። የዚች ሀገር ሴቶች በውጭ ሀገር ባሎች እንዲሳቡ ከሚያደርጓቸው ምክንያቶች አንዱ በሀገሪቱ ውስጥ ያለው የኢኮኖሚ ችግር ነው። በሌላ በኩል ደግሞ የወንድና የሴት ቁጥር አለመመጣጠን በዋነኝነት ይጠቀሳሉ። በአምስተኛ ደረጃ የምናገኛት ደግሞ በሰሜን ምስራቅ አፍሪካ ውስጥ የምትገኝ ሀገር ግብጽ ስትሆን በዚች ሀገር ሴቶች በጭድ መሃል እንደወደቀ መርፌ የትዳር ጓደኛ ማግኘት ከብዷቸዋል። የሙስሊም ባህልን የሚያደንቁና ለየት ያለ የአረብ ውበትን የሚፈልጉ ሰዎች ብዙውን ጊዜ ወደ ፈርዖኖቹ ምድር ይከንፋሉ። ሴቶቹም ግርማ ሞገስ ያላቸውና ቀጭን ወገብ፣ ረጅም አንገት፣ blue black ጸጉር የውበታቸው መገለጫ ነው። ባላቸው ቁንጅና ብዙውን ጊዜ ፈላጊዎችን ለመሳብ፣ ወንዶችን ለመማረክ ሜካፕ መጠቀም አያስፈልጋቸውም። በዚህች ሀገር የወንዶች ቁጥር ከሴቶች ቁጥር የሚበልጥ ቢሆንም የጋብቻ ወጪዎች መወደድ፣ ስራ አጥነት፣ ከትዳር ይልቅ ራስን ማሻሻል ላይ ማተኮር፣ በማህበረሰቡ ሴቶች እንዲማሩና ከዛ ራሳቸውን በስራ ካሻሻሉ በኋላ እንዲያገቡ የሚል ባህል ለሴቶቹ የትዳር ጓደኛ ማግኘት ትልቅ ተግዳሮት አድርጎባቸዋል። ብዙ የአካባቢው ሴቶች ያለ ፈቃዳቸው ከማይፈልጉ ሰዎች ጋር ጋብቻ ይፈጽማሉ። ምክንያቱም አብዛኛው ግብፃውያን ከድህነት ወለል በታች የሚኖሩ ሲሆን ከአረብ ባህረ ሰላጤ የመጡ ሀብታም አዛውንቶች ግብፃውያኑን ለመጎብኘት በመጡበት ወጣት ሙሽሮችን ማግባት የተለመደ ነው። የሴቶቹ አባቶች ብዙውን ጊዜ ሴት ልጆቻቸው እንዲያገቡ ያስገድዷቸዋል። ኑሮን ለማሻሻል ቤተሰብ አንዷን ወጣት ሙሽራ በ2000 የአሜሪካን ዶላር ይሸጧታል። ምንም እንኳ ይህን የሚከለክል ሕግ ቢኖርም ሴቶችን ከመሸጥ ምንም አላገዳቸውም። በስድስተኛ ደረጃ የምናገኛት ላቲቪያ የምትባለውን ሀገር ሲሆን ይህች ሀገር በባልቲክ ውቅያኖስ አካባቢ በላቱኒያ እና በኤስቶኒያ ሀገሮች መካከል የምትገኝ ትንሽዬ ሀገር ናት። በዚህች ሀገር የሴቶች ቁጥር ከወንዶች ቁጥር ጋር ሲነጻጸር ፍጹም ብልጫ አለው። ምክንያቱም ወንዶቹ በዚህች ሀገር በጣም አልኮል ጠጪዎች ናቸው። ይህም በህይወት የመቆያ እድሜያቸውን አናሳ አድርጎታል። የአኗኗር ሁኔታቸው ከሌሎች ሀገሮች ጋር ሲነጻጸር በጣም አናሳ ነው። በዚህች ሀገር የሴቶች መብት መከበር ከሞላ ጎደል የለም። ይህም ሴቶች ለብዙ ጥቃቶች እንዲዳረጉ አድርጓቸዋል። የላቲቪያ ሴቶች እነዚህ አይነት ጥቃቶችን ከመታገስ ወደ ተለያዩ የውጭ ሀገሮች ሄደው መጋባትን ይመርጣሉ። የዚች ሀገር ሴቶች በጣም ረጃጅም ከመሆናቸው የተነሳ ከዓለም የረጃጅም ሴቶች መገኛ ቁጥር አንድ ያደርጋቸዋል። በዛ ላይ ዘናጮችና blonde ና Brown ጸጉር ያላቸው ሴቶች ናቸው። ምንም እንኳ የሚኖሩት ኑሮ ዝቅተኛ የህይወት አኗኗር ቢሆንም በሀገሪቷ ለትምህርት ከፍተኛ ቦታ ስለምትሰጥ ሴቶቹ ብልህ እና ጥሩ አስተሳሰብ ያላቸው እንስቶች ናቸው። ሴቶቹ በሀገሪቱ የሚያገባቸው ወንድ በመጥፋቱ እንደ ስታስቲክስ መረጃ 85% የሚሆኑት የሀገሪቷ ሴቶች በሌላ ሀገር ዜጎች ጋር date ያደርጋሉ። እንደ አውሮፓውያን አቆጣጠር በ2023 ላትቪያ ውስጥ 650 የእጮኛ ቪዛ ተፈቅዷል። የጋብቻ ፈላጊ ሴቶች አማካይ ዕድሜ 26 ሲሆን የዚችን ሀገር ቁመተ ሎጋ ቆነጃጅት ለማግባት ከ4000 እስከ 6000 ዶላር ለሚከፍል ወንድ በፈለገው መልኩ ሚስት ለመሆን ዝግጁ ናቸው። ይህ ብር የ dating ኡን app፣ የ plane ትኬት፣ ቪዛ፣ ምግብን ጨምሮ ነው። በሰባተኛ ደረጃ የምናገኛት ደቡብ አፍሪካ። ሚስት መግዛት በደቡብ አፍሪካ የረጅም ጊዜ ታሪክ አለው። በተለምዶ ሎቦላ በመባል የሚታወቀው ይህ ባህል ወንድ ልጅ ለማግባት ቤተሰቡ ለሴቷ ቤተሰብ መክፈል አለበት። በቀደሙት ታሪክ ከብቶችን እንደ ክፍያ ያገለግሉ ነበር። ነገር ግን በዘመናዊው ሰዎች በጥሬ ገንዘብ እንዲከፍሉ ልጄን ለልጅህ ይባባላሉ። በሌላም የግዢውን ዋጋ የሚወስኑት የሴቷ ዕድሜ፣ ቁመትና በአጠቃላይ ውበት ላይ ሊመሰረት ይችላል። ቤተሰቦች ሴት ልጃቸውን ለመሸጥ 7000 ዶላር ይጠይቃሉ። እድሜያቸው እስከ 22 የሚደርሱ እንስቶች በአባቶቻቸው ይሸጣሉ። ነገር ግን ከ20ዎቹ አጋማሽ እስከ 20ዎቹ መጨረሻ ላይ ያሉ የትዳር አጋሮቻቸውን ያጡ ናቸው። በስምንተኛ ደረጃ የምናገኛት ቪየትናም ሙሽሮችን በሚፈልጉ ምዕራባውያን ወንዶች ዘንድ ተወዳጅ የሆነች ሀገር ናት። በ2019 ወደ 1800 የሚጠጉ ቪየትናም ሴቶች በእጮኛ ቪዛ ወደ አሜሪካ ገብተዋል። መካከለኛ ጸጉር፣ ክብ ፊት፣ አነስ አነስ ያሉ አይኖች፣ ረጅም አንገት፣ ቀጭን ወገብና ቁመተ ሎጋ መሆን የቪየትናም ሴቶች መገለጫዎች ናቸው። በቪየትናም ሴቶችን ለጋብቻ ለመግዛት የሚመጡ የሌላ ሀገር ዜጎች ከ800 እስከ 2000 የአሜሪካ ዶላር ማውጣት ግድ ይላቸዋል። የዚህች ሀገር እንስቶች በቆዳ እንክብካቤና በመዋቢያዎች ላይ ከፍተኛ ደረጃ invest ያደርጋሉ። በቪየትናም ምሽት ላይ በርካታ ሴቶችን ማየት የተለመደ ነው። አጭር ቀሚሶችንና top ልብሶችን ለብሰው የባል ያለ እያሉ ባሎችን ፍለጋ በከተማቸው ጎዳናዎች መመላለስ የዘወትር ስራቸው አድርገውታል። በመጨረሻ የምናገኛት ሀገር ደቡብ ኮሪያ ስትሆን ብዙ ሴቶች ለማግባት ወይም የአካባቢ ወንዶች ልጆችን ለመውለድ ፈቃደኛ ባለመሆናቸው የወንድ መጠን በመቀነሱ ከፍተኛ ችግር ገጥሟቸዋል። ሴቶቹ ሀገር ውስጥ ካሉ ወንዶች ጋር ልጅ መውለድ ባለመፈለጋቸው በከተማ ውስጥ ያሉ ወንዶች ከቪየትናም እና ከቻይና ካሉ ሀገሮች ሚስቶችን ገዝተው ያመጣሉ። ነገር ግን በገጠራማው አካባቢ ያሉ ወንዶች ብር ከፍለው ማምጣት ስለማይችሉ በጣም ይቸገራሉ። በዚህም መንግስት የሀገሪቱ ሕዝብ ቁጥር መቀነሱ ሀሳብ ውስጥ ስለከተተው ለጥንዶቹ የብር ድጋፍ ያደርጋል። በደቡብ ኮሪያ በወንዶችና በሴቶች መካከል የሚፈጠረው ግጭት የተለያዩ ምክንያቶች አስተዋጽኦ ያደርጋሉ። የዚህች ሀገር ሴቶች ለወንዶች ባላቸው ጥላቻ የ feminist movement አስነስተዋል። ወንዶቹም ሴቶችን የበታች አድርገው ስለሚያዩዋቸው በዚህ የተነሳ በኦንላይን የወሲብ ገበያው እንዲስፋፋ አድርጎታል። በተጨማሪ በሀገር ውስጥ ያሉ ወንዶችን ለማግባት ፍላጎት እንዳይኖራቸውና ከተለያዩ ሀገር ዜጎች ጋር በ online date app ራሳቸውን ለሽያጭ እንዲያቀርቡ አድርጓቸዋል። በዚህም የሚያከብሯቸውና እኩል የሚያደርጓቸውን ባሎች ከውጭ ሀገር ሰዎች ይፈልጋሉ። እነዚህ ሴቶች ለማግባት የ online platform subscription ለማግኘት 1500 ዶላር መክፈል ግዴታ ሲሆን በዛ ላይ ወደ ደቡብ ኮሪያ የሚደረጉ ጉዞ ደግሞ እስከ 6000 ዶላር አካባቢ ነው። የደቡብ ኮሪያ ሴቶች ትልልቅ አይኖች፣ ለስላሳ ቆዳና የተዋበ ቆዳ አላቸው። ለውበት ምርቶችና መዋቢያዎች ላይ ከፍተኛ invest ያደርጋሉ። በተጨማሪም የሚታወቁበት እንከን የለሽ የፀጉር አያያዝ ያዘወትራሉ። ወንዶች ወንዶች የት ናችሁ? የየትኛው ሀገር ሴቶች ቀልባችሁን ሳቧችሁ? የየትኛው ሀገር ሴቶች ተመቻችሁ? Comment ላይ ያሳውቁኝ። Subscribe ያደረጋችሁ አበቃው። ሰላም።